ሰላም ለእናንተ ይሁን። ገባ ገባ በሉና የምንነጋገረውን ነገር አብረን እንነጋገራለን ማለት ነው። የምናገራቸውን ነገሮችን መልእክትን ወደ እናንተ አደርሳለሁ እና share አድርጉ። ምክንያቱም አሁን ልናገረው ያለው ቃል ስለ ክርስቶስ ፍቅር ነው። አሁን ለምሳሌስ አሁን ይሄ ሰሞን ስለ ክርስቶስ ስለ እኛ የመጣበትን ዓላማ የፈጸመበትን ዓላማ የምናስታውስበት ነው። ገብቶን እንዲገባንም ያስፈልጋል። ይሄ ፍቅሩ ምን አይነት እግዚአብሔር ለእኛ ያለውን ፍቅር ስለ ክርስቶስ ፍቅር ልናገር ስለፈለግኩ ነው። ግቡና በደንብ ሌሎችንም ግቡ በሏቸው፣ እንነጋገር። ሀሳብ ወይም ጥያቄ ካለ ደግሞ ልክ መልእክትን ስጨርስ በውስጥ መስመር ለማግኘት ሞክሩ። የትኛውን የምትፈልጉትን ነገር እዚህ ጋር አትጻፉ። ምንም የሚጠቅመን ነገር የለም። ገብቷችኋል? እኔን በግል ማናገር ትችላላችሁ። የእኔ መስመር ክፍት ነው። እንዴት አገኛለሁ ካላችሁ የምታገኙበትን መንገድ ማብጃት እችላለሁ። ጠይቁኝ። በምን አይነት መንገድ አገኛለሁ ካላችሁ በዚሁ በ Messenger መገናኘት እንችላለን። ብዙዎችን በ Messenger ማትችሉበት ሁኔታ ካለ Messenger ኤ ላይ ስልካችሁን ታስቀምጣላችሁ። በውስጥ መስመር ማለት ነው። በእኔ Messenger፣ በእኔ ውስጥ መስመር ላይ፣ በዚህ line አይደለም። እንደዛ አድርገን መነጋገር፣ መተናነጽ፣ መመካከር፣ መተጋገዝ እንችላለን። እኔን መቆጣት ትችላላችሁ፣ መምከር ትችላላችሁ፣ መገሰጽ ትችላላችሁ። ምክንያቱም አገልጋይ ነኝ። እኔ ጌታ አይደለሁም። ሀሳብ ገብቷችሁ አይደል? እናንተን አገለግል ዘንድ እድሉን ስለሰጠኝ አገልጋይ ነኝ። ንጉሥ አይደለሁም። አገልጋይ ማለት ባሪያ፣ አስተናጋጅ ማለት ነው። ገብቷችኋል? አንዳንድ ጊዜ እኛ ሀገር የምንለው አባባል አለ። የበር ላይ ያለው ጆንያ ይባላል። ሁሉም ሰው ሲገባ ቤት እሱ ላይ ጫማውን እሽት አድርጎ ጠርጎ ነው የሚገባ ተሸካሚ። ስለዚህ ምንም እንዳታፍሩብኝ፣ እንዳትፈሩብኝ። የምትጠይቁ ነገር ካለ በውስጥ መስመር Messenger ላይ አግኙኝ፣ text ጻፉ። ከዛ በኋላ Messenger ኡ ላይ አያለው፣ የምችለውን እጽፍላችኋለሁ። ከጻፋችሁ በኋላ የሚያገኘው ለማነጋገር ከፈለጋችሁ ስልኬን share አደርጋለሁ ለእናንተ ማለት ነው በውስጥ መስመር። ከዛ ውጭ አደባባይ ላይ ምንም አያደርግም፣ አንነጋገር። እሺ፣ እሱን ነው አሁን ልናገር ወዳለሁበት ሀሳቤ ሊገባ ነው። አጭር ጸሎት ጸልዬ ጊዜውን ሰዓቱን እግዚአብሔር እንዲባርክልን እንዲረዳን ማስተዋልንና ጥበቡን ይህ ቃል በእኛ ውስጥ ጨርሶ ስር ሰዶ ፍሬ ያፈራ ዘንድ እንጸልያለን። አቤቱ እግዚአብሔር አምላካችን ሆይ፣ ስለዚህ ሰዓት፣ ስለዚህ ጊዜ፣ ስለዚህ ደቂቃ በክርስቶስ ኢየሱስ ስም በመስመሩ ላይ ስላሉቱ ስለ ወንዶችና ሴቶች ልጆች ስምህ ለዘላለም ብሩክ ይሁን። በዙሪያችን ጥበቃ በዝቷል፣ ሰላም ሆኖልናል። ባለፈ ረጅም ዓመታት ወዲህ ጌታ በፊት ሞተሃልን፣ ድነናል። ድነን በንቴ ተመክተን በንቴ ውስጥ ሆነናል። ያ የሞትክበት ፍቅር ወዳን ነው፣ ጠልታን አይደለም። ስለ ወደድከን ዋጋ ከፍለሃል። እኛም ወደን ለሐሳብ ኖረን ፍቅራችንን መግለጥ እንድንችል ለሌላው በኢየሱስ ስም ጸጋህ ይብዛልን። ይህንን አይቶ ተናዶ እውነት ሲገለጽ ሰምቶ ተናዶ ተበሳጭቶ ዙሪያችን የሚከብ ከመንገዱ ወጣ የሚያደርገን ብኖር ከክንድ ኃይል የተነሳ እንዲወጋ እጸልያለሁ። ጊዜያችን የተባረከ ይሁን። እኔም ባሪያህ እንደሚገባ የሚገበኝን የገባኝን ኃይል እንደሚገባ መናገር እችል ዘንድ በኢየሱስ ክርስቶስ ስም እገዛ የሚያግዘው ጸጋ የሚያግዘው መንፈስ የሚገልጠው መንፈስ የሚያብራራው መንፈስ ከኔ ጋር እንዲሆን ጸልያለሁ። ወገኖቼም ሲሰሙ በማስተዋል ሰምተው እግዚአብሔር ሆይ የተገባውን ተቀብለው የማይገባውን የመተው አቅም ይኖራቸው ዘንድ መንፈስና ጸጋ ከእነሱም ጋር እንዲሆን በኢየሱስ ስም ጸልያለሁ። ክፉን ወገን የተወጋ ይሁን። የትኛውም የአመፅ ኃይል የትንሣኤ ጉልበት እንዲመተው እንጸልያለን። በገናናው በኢየሱስ ስም ጸለይን፣ አሜን። ጌታ ኢየሱስ ይባርካችሁ። እንግዲህ seasonal ስብከት ብዙ ጊዜ አልሰብክም። ለማንኛውም አሁን ስለ ፍቅሩ መናገር ስናገር ምናልባት ከመጣልኝ ሀሳቡ እናገረዋለሁ። ይህ ሰሞን አሁን ፍቅሩን እግዚአብሔር ለእኛ የገለጠበት ሰሞን ነው። ፍቅሩን ያሳየን፣ መውደዱን ያሳየን፣ እኛን ለእናንተ ዋጋ እከፍላለሁ፣ እንዲህ ነው የኔ መውደድ ብሎ ራሱን ማንነቱን በሰው መልክ አስመስሎ ልጁን፣ አንድያ ልጁን ለእኛ ሰጥቶ የመስቀል ሞት እንዲሞት አድርጎ ደም እንዲያፈስልን ያደረገልን እግዚአብሔር ነው። ያን ያደረገው እግዚአብሔር ስለወደደን ነው። ፍቅሩን ነው የገለጠው። እኛም ዛሬ ለወንድማችን፣ ለእህታችን፣ ለጎረቤታችን፣ ለዘመዳችን፣ ለየትኛውም በክርስቶስ ላገኘናቸው ጭምር የምንከፍለውን ዋጋ፣ የምንሰጠውን ፍቅር ያመላክተናል። ስለዚህ ምንድን ነው የምንማረው ዛሬ? የኢየሱስን ፍቅር እንዴት ለሌሎች እንግለጥ? አርእስቱ ያ ነው። የኢየሱስን ፍቅር እንዴት ለሌሎች እንዴት አድርገን ነው መግለጥ የምንችለው? እንዴት እንግለጥ? እሱን ሀሳብ በጥቂቱ እናያለን። እባካችሁ ተረጋግታችሁ ደስ ብሏችሁ አድምጡ። ደስ ብሏችሁ እንዲሰሙ ለወንድሞቻችሁ ለእህቶቻችሁ share አድርጉ። ሌላ ምንም ችግር የለም። ለእኛ ምንም point፣ ዋናው ምስጢሩ እውቀቱ ኖሮን በእውቀት ቆመን በእውቀት ኖረን ክርስቶስን አስከብረን ዘመናችን እንዲያልቅ ስለሚያስፈልግ ነው። እኔም ወንድማችሁ ይህንን ጊዜ ሰውቼ ከእናንተ ጋር የሚያሳልፍ የሆነ ለሆነ ለሆነ ነገር የሚያደርጉ አይደለም። እውነት እላችኋለሁ የክርስቶስን ፍቅር በዙ ሊገልጥ ነው። እኔ ያወቅኩትን ብታውቁ ይጠቅማችኋል ብዬ ነው። ሌላ ጥቅሙ ይሄ ነው። ለእናንተ ጥቅም ምናልባት እኔን ከጠቀመኝ ይጠቅማችኋል የሚል ሀሳብ አለኝ። ያ ነው motive። የገባኝ እውነት ለእናንተም ሲገባችሁ ክርስቶስን ታሞጋግሳላችሁ። ክርስቶስን በላችሁ ላይ በእናንተ ራስ ላይ ንጉሥ ታደርጋል። ለማንም የሚገዛ ማንነት እንዳይኖር ትከላከላላችሁ። ያንን ነው አሁን እኔ ለራሴ የሚገባኝን እንዲገባችሁ ለመናገር የሚሞክሩ። እኔ የገባኝን ነው፣ ይግባችሁ ብዬ አይደለም። እኔ ይሄን ተረድቻለሁ። ከቻላችሁ ተረዱት። አትረዱም አይደለም። እስከ ዛሬ ተረድታችኋል። በተለያየ ሁኔታ ይላችሁ ጸጋ ልዩ ልዩ ነው ያለው፣ መንፈስ አንድ ነው። በእኔና በእናንተ ውስጥ ጌታ ኢየሱስን ስንቀበል የተቀበልነው የእግዚአብሔር መንፈስ አንድ መንፈስ ነው። ያ መንፈስ ደግሞ ምን አከፋፍሎናል? ጸጋ ሰጥቶናል። ጸጋ ግን ልዩ ልዩ ነው። በእኔ ውስጥ ያለው ጸጋ፣ በአንቺ ውስጥ ያለው ጸጋ፣ በእያንዳንዳችን ውስጥ የሚኖር ጸጋ የተለያየ ጸጋ ነው። ያ የተለያየ የሆነበት ምክንያት እኔና እናንተ አንዳችን በአንዳችን ጸጋ እንድንተናነጽ፣ በአንዳችን ጸጋ አንዳችን እንድናድግ፣ በቃ ለእግዚአብሔር ክብር መኖር እንድንችል ልረዳን እግዚአብሔር ጸጋን ያከፋፈለ። ምክንያቱም ሁሉም አንድ አይነት ጸጋ ቢኖረን ሁሉ አስተማሪ ቢሆን ዋጋ የለውም። ሁሉ ነቢይ ቢሆን፣ ሁሉ ወንጌላዊ ቢሆን፣ ሁሉ መጋቢ ቢሆን በጣም አያምርም። ስለዚህ እግዚአብሔር የተለያየ አድርጎ ፈጥሮናል። መልካችንም አሻራችንም እንደሚለይ በእኛ ውስጥም እግዚአብሔር ያኖረው ጸጋ ልዩ ልዩ ነው። ያ ጸጋ ደግሞ ምን የሚያደርግ ነው? አንዱ አንዱን የምንሞራረድበት ነው። አንዱ አንዳችን የምንተናነጽበት ነው። አንዱ በአንዳችን የምናድግበት ጸጋ ነው የተሰጠን። ያን ጸጋ በመቀባበልና በመከባበር አንዳችን ጋር የሌለው ለአንዳችን ይጠቅማል በሚል ክርስቶስ እኛን ወዶ ባደረገው ፍቅር ለሌሎች እንድንኖር የሚገባን ይሆን ዘንድ ነው የተሰጠው ጸጋ። ስለዚህ ገላትያ ምዕራፍ 6 ቁጥር 11 ሄዳችሁ ማየት ትችላላችሁ። እናንተ ገላትያ ላይ የምናገረው ቃል ነው እኔ የምናገረው። የእግዚአብሔር የመጨረሻው ፍቅር የተገለጸው በመስቀል ላይ ነው። እግዚአብሔር ፍቅሩን ለእኛ የገለጠው፣ የመጨረሻው ፍቅር የገለጠው የቱ ጋር መሰላችሁ? መስቀል ላይ። ክርስቶስ ስለኛ ተወጋ፣ ስለኛ ተገረፈ፣ ስለኛ ሁሉን ሆነና መጨረሻ ላይ መስቀል ላይ እርግማን ሆኖ የውርደት ሞትን ስለኛ ራቁቱን። ዛሬ አንድ የፈረንጅ ስዕል ተደርጎ መስቀል ወገቡ ላይ ምን ተደርጎ ጨርቅ ተደርጎ ያለውን መስቀል ነው የምታዩት። ክርስቶስ እንደዛ ራቁቱን ነው የሚለው። ሁለ ነገሩን አጋልጦ ራሱን አሳልፎ ነው የሰጠው። ያን ፍቅር የገለጠው ለማን ነው ብትሉ ለእኔና ለአንተ፣ ለእኔና ለአንቺ ነው። ያን ፍቅር እኔም አንቺም ለሌላ እየገለጥን እንድንኖር ልንማርበት ዘንድ እንጂ ልንመጻደቅበት አይደለም የተሰጠን። በቃ ተቀብያለሁ፣ ድኛለሁ፣ ይበቃል ምናምን ብለን የምንኩራራበት አይደለም የተሰጠው ፍቅር። እግዚአብሔር እኛን ከመውደዱ የተነሳ እስከ መስቀል ሞት እኛን ወደዋል። እኛም ዛሬ ለወንድማችን ለእህታችን በክርስቶስ ላገኘናቸው ለቅዱሳን እስከ መስቀል ሞት ለዚህ ለተጠራንበት ወንጌል እውነት እስከ መስቀል ሞት ልንሰጥ ያስፈልገናል። ፍቅራችን ያን ነው የሚሆን የሚገባው። ስለዚህ አይሁድ በመገረዝና ሕግን በመፈጸም ይመካሉ። አይሁዶች ምን በመሆን? በግርዘትና ሕግን በመፈጸም፣ ትእዛዝን በማድረግ፣ ሕግጋቶችን በመጠበቅ ይመካሉ። ጳውሎስ ግን እንዲህ አለ፣ በክርስቶስ መስቀል ይኸውም በክርስቶስ የመስዋዕትነት ስራ ይመካል። ቁጥር 14 ሄዳችሁ ገላትያ ላይ እዩት። ይሄንን ነው በቃ የጳውሎስ መመኪያ። ክርስቶስ በመስቀል ላይ ያደረገው ነገር ሁሉ ለሱ መመኪያ ነው። ውርደቱ መመኪያ ነው። ውድቀቱ መመኪያ ነው። በአይሁድ ስርዓት መስቀል ላይ መሆን በጣም ውርደት ነው። ያ ግን ለጳውሎስ መመኪያ ሆነ። አይሁድ ነው እኮ ጳውሎስ፣ አይሁዳዊ ሆኖ ሳለ ይህንን የውርደትን ነገር መመካት የሚገባ አይደለም። ትምክህተኛ መሆን የሚችል ሰው፣ ሕግን ጠብቆ መኖር የሚችል፣ ስለ ሕግ ዋጋ የሚከፍል ሰው ክርስቶስን ፍቅር ሲገባው እሱም ይሄ ነው ለእኔ መመኪያ አለ። በሱ ነው የሚደገፈው አለ። እሱ ነው ትምክህቴ አለ። ዛሬ የኔና የእናንተ ትምክህት ያገኘነው ነፃነት፣ ያገኘነው ሀብት፣ ያገኘነው እውቀት፣ ያገኘነው ችሎታዎቻችን አይደለም። የኔና የእናንተ መመኪያ ዛሬ የሰጠን ያ የመስቀል ላይ የዋለው ፍቅር ነው። ያ ሲሆን ከተዋረዱት ጋር አብረን እንወርዳለን። እንዋረድና ወርደን እናነሳለን። እንደ ጳውሎስ፣ ጳውሎስ ወርዶ አነሳቸው። ወርዶ ወደ ታች ጠልቆ ገብቶ ሌሎችን ወደ ላይ አወጣቸው፣ ወደ ክርስቶስ አስጠጋቸው። ክርስቶስንም ስትመለከቱ ስለኛ ፍቅር፣ ያ ፍቅር ስላለው ወርዶ ያስቸገረውን የተቀማውን እንኳን እሱን ሳያውቁ ወደ ሞቱቱ ወደ ጥልቁ ወርዶ ክርስቶስን ሰብኮ፣ ራሱን ሰብኮ ወንጌልን ነግሯቸው ሰይጣን የወሰደውን ያን የሞትን ቁልፍ፣ ዋናውን ቁልፍ ይዞ ወጣ ነው የሚለው። እስከዛ የወረደው ላልሰሙት ላልታወቁት ሊገልጽ ሊያሳውቅ ወረደ ነው ልሰብክ። ዛሬ እኔና እናንተ በተመቻ ሁኔታ ውስጥ ሆነን ባልተመቻ ውስጥ የሚመላለሱትን ጌታ ለሚያስፈልጋቸው ዋጋ እንድንከፍል ልነግራችሁ ብዬ ነው። ስለዚህ በኦሮማውያን አመለካከት መስቀል ህፍረት፣ ውርደት፣ ሽንፈት፣ ድካምና ሞትን የሚያመለክት ነው። መስቀልን መስቀል ሲባል በኦሮሚያውያን አመለካከት፣ በኦሮማውያን ምልከታ ምንድን ነው? መስቀል ህፍረት ነው፣ ውርደት ነው፣ ሽንፈት ነው። ገብቷችኋል አይደል? ድካምና ሞት ነው። ሆኖም በዚህ መስቀል ጳውሎስ ይመካል። በዚህ መስቀል ለነሱ ሽንፈት፣ ውርደት በሆነው፣ ሞት በሆነው፣ እርግማን በሆነው መስቀል ላይ ጳውሎስ እመካለሁ ይላል። ክርስቶስ የሞተው እንድንመካ ነው። አሁን ለምሳሌ ሰሞኑን በቃ ተነስተዋል የምንለውን ወሬ የምናበዛ ሰሞኑን ነው። በቃ ይሄ ሰሞን፣ ይሄ እቺ ሰሞን በቃ አይደል? ሰሞናውያን አንሁን። ቀንና ማታ በየቀኑ በየሰዓቱ ልናስብና ልንናገር ልናውጅ የሚገባ ስለኔና ስለ አንቺ፣ ስለ አንተና ስለ እኔ እርግማን ሆኖ የውርደትን ሞት ሞቶ እኛን የወደደንን ጌታ በመውደድ የምንገልጽበት ዘመን ይሁንልን። የቀረልን ዘመን ዓመት እየጠበቀን ዓመት በዓል የምናከብር እንደ ሌሎቹ ሊሆን አይገባም። ቅድም የሆነ ነገር ለቅቄ ነበር አይደል? አይታችሁ ከሆነ አጭር ቃል ነው፣ አጭር ነገር ነው። ይሄ በዓል፣ አሁን ያለነው በዓል፣ ፊታችን ላለው በዓል፣ አገር ቤት አስታውሳለሁ። ሚካኤል ቤተክርስቲያን አጠገቤ ስለነበረ ያን ሰሞን ብዙ ወጣቶች ምንድን ነው የሚባለው ሲሰግዱ ቀና ደፋ ቀና ደፋ ሲሉ ስትራፖ ይዛቸዋል። ሲቀመጡ ለመቀመጥ ይቸገራሉ። ሲቆሙም ራሱ ሲነሱ ለመነሳት በጣም ያማቸዋል። ስትራፖ ያቺ ሰሞን ትዝ ባላቸው ሰሞን ላይ ዋጋ ይከፍላል። በቃ ይሟሟቱለታል። ያ ስርዓት ነው፣ ያ በዓል ነው። የኔና የእናንተ ጌታ የቀን ቀን የምንናገር፣ ከቀን ቀን ከሰዓት ሰዓት ባገኘንና በወጠን አጋጣሚ ባገኘን አጋጣሚ ሞቶልሃል። ፍቅሩ እንዴት ያለ ፍቅር መሰለ ያለ እሱ ስላንተ የሞተ እሱ ልታደግ ነውና እሱን ውደደው፣ ለእሱ ተማረክ፣ ስለ እሱ ተናገር እንላለን። ይህን ነው ማወጅ የምንችለው።
ጳውሎስ በዚህ ውርደት ሞት ይመካል፣ መመኪያ አድርጎታል። ምክንያቱም ሰዎች ድነትን የሚያገኙት ክርስቶስ በዚህ መስቀል ላይ በመሞቱ ብቻ ነው። ማንም ሰው ድነትን ወይም ሕይወትን መዳንን የሚያገኘው በዚህ በመስቀል ሞት በማመን ብቻ እንደሆነ ስንናገር ጳውሎስ ይህን ነው የሚነግረው። ወገኔ የዳነው እኮ በዚህ መስቀል ሞት በዚህ አምነን ነው። ዳግም ተወልዳል የምንለው ለዚህ ነው። ዳግም መወለድ ያ ነው። እናት ሆድ ገብተን አይደለም። በዚህ በሞተልን ጌታ እውነት ቃል ላይ ታምኖ እርሱን ተቀብሎ የሕይወትን ጌታ እሱን እየተናገሩ መኖር ነው። ኢየሱስ ጌታ ነው። ሰላማችሁ ብዛ። ሰላም ብያችኋለሁ። ይሰማል። በደንብ በደንብ ስሙኝ። በደንብ አጥኑ፣ ይጠቅመናል። ክርስቶስን በየቀኑ የምንናገር ነው። አሁን በጣም ትወጣላችሁ፣ ግድ የለም ግቡና ተስማሙ፣ ስሙኝ። መጨረሻ አካባቢ ላይ የምናገረው main ወይም ዋና ዋና point ኦችን ሳታደምጡ አትውጡ። አደራችሁን ብትሰሙ ይሻላችኋል። ለጳውሎስ ዓለም ተሰቅሏል ማለትም ዓለማዊ የሆኑ ሀሳቦች ምን አድርጓል? ገሏል። ጳውሎስ በዓለም ባገኛቸው ነገሮች ሁሉ አይመካባቸውም። እምነቱ ያደረገው መስቀሉን ነው። አይመካም፣ በምንም አይመካም። የትኛውም ነገር አያስመካውም ጳውሎስን። በየትኛውም ነገር ላይ የሚመካ አይደለም ጳውሎስ፣ ሚኩራራ አይደለም። በቃ ዓለም ለዓለም ምን ሆኗል? ዛሬ እኔና እናንተ ለዓለም እንደ ሞታ ሰው አይደለም የምንኖረው። ለወዳጅ አልሞትንም። ለወዳጅ ነው የምንሞተው፣ ለወገን ነው የምንሞተው፣ ለዘር እየሞተ አይደል ሰው። አሁን ሀገራችንን ስትመለከቱ ለዘር ለቋንቋ እንሞታለን። የኔ ቋንቋ የአንቺ ቋንቋ ምናምን እየተባባልን የኔ ዘር እየተባባልን ሰው በኢትዮጵያዊነቱ ነው ይኮራል የተባለው እንጂ በዘሩ አልተባለም። መጽሐፉ አይልም። በጎሳው በነገዱ ይኩራራል አይልም። ኢትዮጵያዊ በኢትዮጵያዊነቱ ይኮራል የሚለውን ነበረ የተጻፈው። አሁን ግን ኢትዮጵያዊ በኢትዮጵያዊነት ሳይሆን ኢትዮጵያዊ በጎሳው ነው ሆኗል። ኢትዮጵያዊነት የለም አሁን ቀርቷል። ኢትዮጵያዊነት ያው አሁን የሚያስፈራ ነው። ሀሳብ ገብቷችኋል? አልሞትንማ፣ ስላልሞትን ነው። ስንሞት ግን በመስቀሉ ነው የምንመካ። ኢትዮጵያዊነትን ማንም ስለማይከለክለን በእግዚአብሔር አምሳልነት በእግዚአብሔር መወደድን በእግዚአብሔር መዳንን እግዚአብሔር በልጁ በኢየሱስ ክርስቶስ አድኖኛል ታድጎኛል ብሎ ማኩራራት የምንጀምር እንሆናለን። አንተ ወንድሜ ነህ፣ አንቺ እህቴ ነሽ፣ በክርስቶስ ያገኘሽ በክርስቶስ የዳንሽ ከወገኔ ነሽ ከዘሬ ነሽ የምንለውን ትተን አሁን ከእንትና ጎሳ ነኝ እየተባባልን ሌላ ነገር ውስጥ እየገባን ያለንበት ዘመን ነው ያለነው። ዘራፍ ይሰማል አይደል? አንድ ሰው ይሰማል ይበል። አሚን የለም አሚን በል አልልም። ይሰማል እላለሁ። ከተሰማችሁ ይሰማልን በሉ። መሰማቱን ማረጋገጤ ነው። እንደሚሰማ እርግጠኛ ነኝ። ስለዚህ እዩት፣ አንደኛ ቆሮንቶስ ላይ ሄዳችሁ ማየት ትችላላችሁ ከጳውሎስ ንግግር። ጳውሎስ በዓለም ባገኛቸው ነገሮች ሁሉ ምን አይመካም። እምነቱ ያደረገው ክርስቶስን ስለሆነ እንደ የመስቀሉ ቃል ለሚጠፉት ሞኝነት ነው ብሎ ይናገራል። ለሚጠፉት ምንድነው የመስቀሉ ቃል? ይሄ ወንጌል የመስቀሉ ቃል ለሚጠፉት ሞኝነት ነው። ብዙዎች እነዛ ነው አይደል? ሞኝነት ስለሆነ ነው እኮ ለምን ስለ ማርያም አትናገርም ብላለች አንድ ሰሞን። ከፈለጋችሁ ስለ ማርያምን በደንብ አድርጌ ሰብክላችኋለሁ። አንድ ቀን ማስተማር እችላለሁ፣ ችግር የለውም። ከተሰበሰባችሁ በደንብ አድርጌ ነው የሚያስተምረው። ማርያም ማን እንደሆነች መናገር እችላለሁ፣ ስለ እሷ ታሪክ ማለት ነው። ግን ስለ እሷ ብዙ ብናወራ ምንም ለውጥ አናመጣም። እሷን እግዚአብሔር ንጽሕት ብፅዕት ያለውን ዛሬ እኔ ማቆሸሽ አልችል፣ ሌላ ነገር ለስድብ ቃል ሊያወጣባት አልችልም። እግዚአብሔር እንዲህ እሷን ብፅዕት ወይም ንጽሕት ናት ብሏታል። ንጹሕ ነች፣ ማንም ማይከለክላት፣ ማንም ስላለ ማትቆሸሽ። ስለዚህ ጳውሎስ ይሄንን ነው የተናገረው። ፊልጵስዩስ ምዕራፍ 3:7 ላይ ስትመለከቱ እስከ 8 በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ይቆጥራሉ። በእርሱ ምን ይሆን ዘንድ? በክርስቶስ ለመገኘት ሌላውን ሁሉ እንደ ጉድፍ ይቆጥራሉ። ዘረኝነትን እንደ ጉድፍ፣ ሐሜተኝነትን እንደ ጉድፍ፣ ትዕቢተኝነትን እንደ ጉድፍ፣ ማይገባውን ስርዓት ሁሉ እንደ ጉድፍ እቆጥራለሁ ነው ያለ።
የሚመካ ቢኖር በምን ይመካ ነው? በመስቀሉ ላይ፣ በሞተው መስቀል ላይ ዋጋ በከፈለው፣ ደሙን ባፈሰሰው፣ ሞቶ ላልቀረው ወደ አብ ለሄደው በሄደው በሱ ይመካለሁ፣ በመስቀሉ ቃል ይመካለሁ ብሎ ስለ መመካት ይናገራል ጳውሎስ። የኔና የእናንተ መመኪያ ምን ይሁን? ዛሬ ምን እያየ ነው? ምን እያደረገ ምን ይታያቸዋል? ጌታ ይርዳን። ያለንበት ዘመን በብዙ ነገር እየተመከን ደብላልቀናል። ዓለም ላይ ነን ወይስ ከጌታ ጋር ነን? ከእግዚአብሔር ጋር ወይስ ከሌላ ነገር ጋር ነው ያለን የሚለውም ራሱ ጳውሎስ እኮ ስጋዬን እገላለሁ እነክሳለሁ ነው እኮ የሚለው። ከክርስቶስ ከሚለየን ነገር ልንለይ ይገባል። ከክርስቶስ ጋር እንዳንሆን ያደረገን ነገር ምን ይሁን? የኢየሱስን ፍቅር ለሌሎች እንዴት እያሳየን ነው ዛሬ እኛ ያለንበት ዘመን ላይ? እኛ አማኞች ዛሬ አማኞች ስሙኝ፣ አማኞች ያላመነ ከገባ ይስማ፣ እሱ ችግር የለም። ለአማኞች ነው አሁን እየተናገርኩ አለሁ። በጌታ በኢየሱስ በዚህ በመስቀሉ በተሰቀለው ጌታ ለሚያምነው ነው የምናገረው። ሀሳብ ገብቷቸዋል። ክርስቶስ ኢየሱስን የግል አዳኝ አድርጎ ለተቀበለው፣ ስለ እኔ የሞተ በመስቀል ላይ የተሰቀለ ብሎ ለሚያምነው ነው የምናገረው። እንዴት ይህንን ፍቅር ለሌሎች እየገለጥን ነው? እኛ ጋር ክርስቶስ ምን እየመሰለ ነው? ምኑነቱ ይታያል? በእኔና በአንቺ ክርስቶስ ምኑ ነው የሚታየው? ለሌላ የሚታይ ነገር አለ። ክርስቶስን እያሳየን ነው ወይ? በእኛ የሚመለከቱ ክርስቶስ አለ ወይ? ክርስቶስ በእኛ ላይ ይታያል። ዛሬ ባለነው ዘመን ትውልድ ላይ፣ በዚህ ትውልድ መካከል፣ በዚህ ትውልድ አማኞች መካከል ላይ፣ በዚህ ትውልድ ቤተክርስቲያን ላይ ክርስቶስ ምን ያህል የሚታይበት ነገር አለ? በእኔና በአንቺ ውስጥ እንዴት እየታየ ነው? ክርስቶስ በምን አይነት መልክ እየታየ ነው? ምን አይነት መልክ እያዩበት ነው ሰዎች እሱን እኛ ላይ? እንግዲህ ለጳውሎስ ዓለም ብቻ ሳይሆን እርሱ ራሱም ለዓለም ተሰቅሏል። ራሱም ጭምር ራሱንም ለዓለም ሰቅሏል። በቃ ዓለም አታስፈልገኝም። የዓለም ኮተት፣ ኮተቱን እዩት። የዓለም ኮተት የምንለው ወገኔ ሌላ ነገር አይደለም እኮ፣ ዓለማዊነት የሚንጸባረቅብን ነገር የቱ ጋ ነው? ዛሬ ጎሰኝነት ዓለማዊነት ነው። ዘረኝነት ዓለማዊነት ነው። ጎጠኝነት ዓለማዊነት ነው። መነካከስ ዓለማዊነት ነው። ፍቅር ማጣት መነካከስ፣ መካሰስ፣ ያ ሁሉ ዓለማዊነት ነው። ያ ሁሉን ሰቅያለሁ ነው የሚለው ጳውሎስ። ገድዬዋለሁ ይላል። እኔና እናንተስ እንዴት ነው ዛሬ? ያን ገለናል። ይሰማል። ዘራፍ ማን ይንገረን? ማን ከዚህ ነገር ያውጣ ወገኔ? ማን ያውጅልን? ይህን ማለት አሮጌው ማንነትን ከክርስቶስ ጋር ምን ሆኗል ይላል ጳውሎስ። አሮጌ ማንነት ከክርስቶስ ጋር ተሰቅሏል። ዛሬ ተሰቅሏል፣ ተነስቷል፣ ተነስቷል ልል ነው እኮ ሰሞኑ ነው። ተነስቷል፣ የመቃብር ደጆች ተከፍቷል። ወሬ ብቻ እንዳይሆን ህይወት ያለውን ኑሮ፣ ህይወት ያለውን ክርስትና፣ ህይወት ያለውን ነጸብራቅ እንድንኖር ያስፈልገናል። ልብ በል። ክርስቶስን ሰዎች በእኛ ላይ እያዩት ነው ወይ? ያን እኛን ለእኛ ወዶ የተሰቀለውን፣ ለእኛ ፍቅር እኛን ወዶ የተገለጠውን፣ እኛን ወዶ ዋጋ የከፈለውን ክርስቶስን የሚያሳይ ነገር በእኔና በአንቺ ህይወት፣ በእኔና በአንተ ህይወት እየተገለጠ ነው ወይ? እየታየ ነው ወይ? የሚታይ ነገር አለብን ወይ? ክርስቶስ በእኛ ላይ ይታይ ዘንድ ይገባል። ከክርስቶስ ይኸውላችሁ ገላትያ ምዕራፍ 2 ላይ የሚለው ቃሉን ላሳያችሁ። ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም ብሎ ጳውሎስ ይናገራል። ምን ሆኛለሁ? ከክርስቶስ ጋር ተሰቅያለሁ ነው የሚለው ጳውሎስ። አሁን ግን ምን ሆኜ አልኖርም? ሕያው ሆኜ ዘራፍ አልልም። እኔ ነኝና እንትና አልልም። እኔ ነኝና የእንትና ዘር አልልም። እኔ ነኝና ባለ ዲግሪ፣ ባለ ማስትሬት፣ ባለ ዶክተሬት፣ ባለ ዕብራይስጥ ተናጋሪ፣ ባለ ምናምን ቋንቋ እንትንኛ እንደኛ እንደኛ ብሎ አይመካም። Already ሰቅያለሁ ነው የሚለው ጳውሎስ። ገድዬዋለሁ።
ቤተ ክርስቲያን ዛሬ እንዴት ነው የምትታየው? ባለፈ አንዱ እንዲህ አለ አሉ፣ አብረን ስንጸልይ ውለን አብረን ቆይተን አለ፣ የኔ ቤት ዕቃ እሱ ነው የዘረፈ፣ እሱ ቤት ነው የኔ ቤት ዕቃ ያለ አሉ አንድ ሰው። ምን አይነት የሆነ የምንኖረው? ክርስቶስ እንዴት ተሰቅለናል ወይ? ገለናል ወይ? ሞተናል ወይ? ለፍቅሩ እየኖርን ነው ወይ? ፍቅሩ በእኛ ላይ ስራ ጀምረዋል ወይ? ክርስቶስን የምትወዱ ሰዎች እባካችሁ ራሳችሁን እንደ ጳውሎስ ለክርስቶስ ምን አድርጉ? ተሰቅያለሁ በሉ። ጳውሎስ ከክርስቶስ ጋር ምን ሆኛለሁ? ተሰቅያለሁ። ከማን ጋር? ከሱ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ብሎ ይላል። ክርስቶስ በእኔና በአንቺ ሊኖር ዘንድ ይገባል። አሁን በዚህ ዘመን ላይ ክርስቶስ በእኛ ላይ አለ ወይ? እየኖረ ነው ወይ? እያኖር ነው ወይ? እሱን እያንጸባረቅን ነው ወይ? እሱ ይገለጣል፣ እሱ ይታያል፣ እሱን ይመለከቱታል ወይ በእኛ ላይ? ዘራፍ። ሮሜ ላይ ምዕራፍ 5 ቁጥር 6 እስከ 8 ያለውን ስትመለከቱ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። እግዚአብሔር ለእኛ ያለውን ፍቅር ያሳየው የቱ ጋር ነው? ክርስቶስን በመስቀል ላይ አድርጎ ነው። እኛም እኛነትን ሰቅለን ለወንድማችን ሞተን እንገኝ፣ ለእህታችን ሞተን እንገኝ፣ ለወገናችን ሞተን እንገኝ፣ ለቅዱሳን ዋጋ እንክፈል። ለአንድ አማኝ ዋጋ ለምን አንከፍልም? ይህን ነው የምናገረው ጳውሎስ። የእግዚአብሔር ፍቅር በክርስቶስ ሞት ተገልጧል ነው የሚለው መጽሐፉ። የእግዚአብሔር ፍቅር በምንድን ነው የተገለጠው? በክርስቶስ ሞት ነው። በእኔና በእናንተ መዋረድ፣ በእኔና በእናንተ መገፋት ክርስቶስ ሊገለጥ ይገባል። ክርስቶስ ሊታይ ይገባል። ስለዚህ ክርስቶስ ይታይ ዘንድ እኛም እንሞት እያልኳችሁ ነው። እንደው ይግደላችሁ፣ የአባቴ መንፈስ ገሎ ለራሱ ያርጋችሁ። አሜን በል። አሁን አሁን ነው አሜን የሚያስብለኝ ያለ ሰው አሜን በል። ዛሬ የሚገደለውን ከአንተ ላይ እንዲገድል አሜን በል። የሚሞተውን እግዚአብሔር ከአንቺ ላይ በቃ እሱ ራሱ ይግደለው። አልሞት ያለውን ማንነትን፣ አልሞት ያለውን እንነትን፣ አልሞት ያለውን ዘረኝነትን፣ አልሞት ያለውን ጎጠኝነትን፣ አልሞት ያለውን አለመውደድን እግዚአብሔር ከኔና ከአንቺ ላይ ይግደለው። አሜን በል። ምን ይሆናል ብትል አሁን አሁን ነው አሜን በል አልኩ። እንደው ይሻላል ብዬ ነው። ቢገለን አይሻልም ወገኖቼ? ሰው እንኳን ይገል የለም እንዴ? ክርስቶስ ይግደለን እንጂ። ስለዚህ እግዚአብሔር ልጁን ኢየሱስ ክርስቶስ ለእኛ ኃጢአት እንዲሞት በመላኩ ታላቅ ፍቅሩን ነው ያሳየን። ምን በማድረግ? ልጁን በመላክ መውደዱን ገልጧል። ክርስቶስ መውደዱን የገለጠበት መንገድ በምንድን ነው? እግዚአብሔር እኛን መውደዱን የገለጠ አንድያ ልጁን በመስጣት ነው። ሂዱና ዮሐንስ ወንጌል ላይ ተመልከቱ። ዮሐንስ ወንጌል ምዕራፍ 3:16 ላይ እንዲህ የሚል ቃል አለ። አንድያ ልጁን እስኪሰጥ ዓለሙን ምን አድርጓል? ወዷልና። አንድያ ልጁን እስኪሰጥ ድረስ ዓለሙን ምን አድርጓል? ወዷልና። ምን እስኪያደርግ? በቃ ያለውን ጠረግ አድርጎ እስኪሰጥ። ዛሬ ግን እግዚአብሔር ልጁን አይደለም፣ የእኛን ልጅ አይደለም ላይ ከኛ የሚፈልገው፣ እኛን ይፈልጋል። እጅህን ይፈልጋል፣ እግርህን ይፈልጋል፣ ዓይንህን ይፈልጋል፣ ጆሮን ይፈልጋል፣ ሁለ ነገርን ይፈልጋል። ሁለመናን ከራስ ጸጉር እስከ ታች እግር ጣቶች ያለው ማንነት ሁሉ ይፈልጋል። ሁለ ነገርን ገለህ ለእግዚአብሔር መሞት መኖር ይሁንልህ። አሜን ይባላል። ሄዱ ደግሞ አንደኛ ዮሐንስ መልእክት ላይ ደግሞ ሌላ ክፍል ላይ ምዕራፍ 4 ቁጥር 9 ላይ እንዲህ የሚል ቃል አለ። እሱን ልንገራችሁ። የእግዚአብሔር ፍቅር በእኛ ዘንድ በዚህ ተገልጧል ይላል። የክርስቶስ ፍቅር በእኛ ዘንድ እንዲህ ተገልጧል። በእንዲህ አይነት እሱ በመስቀል ላይ ተንጠልጥሎ እንዲሞት አድርጎ ፍቅሩን ገልጧል። እወዳችኋለሁ። ኃጢአተኞች ሆነን እምቢ ብለን፣ ልብ በሉ፣ እሱ ኑሩ፣ ምድሩን እንዳለ ግዟት፣ በምድር ያለውን ሁሉ ተቆጣጠሩ፣ ይህን ብቻ አትንኩ ብሎ ትእዛዝ ሰጥቶ ምድሩ ላይ ገነት ላይ በቃ ሳያበስሉ ሳይለፉ እየበቀለ እየወረደለት የሚበሉትን ምግብ የሚበሉትን ነገር እያለ አታድርጉ የተባለው ላይ አድርጎ ከእረፍት ቦታ ወጡ። ከወጡም በኋላ በዛው ጨክኖ አውጥቶ አልተዋም እግዚአብሔር።
እንደገና በሰማይ ስፍራ አዘጋጅቶ ልጁን ላከልን። በሱ ታረቀን፣ በሱ ታረቀን። ስለሚወደን ነው። በእጆቹ የሰራን እኛን ይወደናል። ወገኔ፣ ወንድምሽ ከአንቺ ጋር ከአንድ ጭቃ ስለተሰራ ለወንድምሽ ለእህትሽ ፍቅር ይኑርሽ። የእንትና ዘር አትበይ። የማንም ጭቃ፣ አንድ ጭቃ ነን፣ አንድ ጭቃ ነን ወገኔ፣ ከአንድ ጭቃ የተሰራን ነን። ስለዚህ ሌላው ላይ ምን ክፉ ነገር ማሰብ ያስፈልጋል? ያም ጭቃ፣ የሰሜኑም ጭቃ፣ የደቡቡም ጭቃ፣ የምዕራቡም ጭቃ፣ የደቡቡም ጭቃ፣ የመሀል ሀገሩም ጭቃ አንድ ጭቃ ነን። ዘራፍ የእንትና ጎሳ ብሎ ማን እንዳበጀው አላውቅም። የማንም ጎሳ አይደለም። በክርስቶስ ስንወለድ አዲስ ፍጥረት ሆነናል። ለዛ ለአዲስ ፍጥረት በመያዝ በመተጋገዝ ክፉን ሀሳብ የሰይጣን ሀሳብ በመቃወም ማውደም መቻል የነበረበት ቤተ ክርስቲያን ነበር። ቤተ ክርስቲያን አብራ ትጨፍራለች። ከዓለም ያመጣው ሀሳብ ጋር ትዋኛለች። እግዚአብሔር ይገስጸን። አሜን። አይሻልም? አበሳጫችሁም ብዬ አስባለሁ። ተስፋ አደርጋለሁ። Share አድርጉ። ግድ የለም ይስሙ፣ እህቶቻችን ይስሙ፣ ወንድሞቻችን ይስሙ። ትልቁም ትንሹም ያድምጥ። Share አድርጉ። ለእኔ view ብዛት አይደለም፣ ለእኔ ብላችሁ አይደለም የምታደርጉት። ይህንን ይጥቀመው ካላችሁ share አድርጉ። ይጠቀም፣ ሰው ይጥቀም። እውቀት ነው። እኔ የተረዳሁትን ነው የነገርኳችሁ እኮ። ብቻዬን ብይዘው ምንም ዋጋ የለውም። እናንተም እንዲሁ ይህንን ይዛችሁ ይህን ተረድታችሁ ቁጭ አትበሉ። Share አድርጉ። እናንተ ባትናገሩ ሄድ መልእክቱን ስማ ብላችሁ ይህን ቁጭ ብላችሁ ስማ ብላችሁ ላኩ ለእህታችሁ ለወንድማችሁ። መልሳችሁ እኮ send አድርጉላቸው። ስለዚህ በቁጥር 8 ላይ እኛ ደካሞች ሳለን ገና ኃጢአተኞች ሳለን ይላል መጽሐፉ። በቁጥር 10 ላይ ደግሞ ምንም ኃጢአተኞች ብንሆን ክርስቶስ ለእኛ ምን ሆነ? ሞተ። ምንም አመፀኞች፣ ምንም ማንታዘዝ፣ ምንም ማንፈልግ ቢሆንም እሱ ለእኛ ሞቷል። ለእኛ ለእኔ ሞተ። እስቲ ለእኔ በሉ፣ ለእኔ ሞተዋል ክርስቶስ ለእኔ። እኔ ባልወደውም፣ እኔ ባላፈቅረውም፣ እኔ ኃጢአት ቢሰራም፣ በደለኛ ቢሆንም፣ ምንም አልወደው ቢሆንም እሱ ግን ወዶ ይሄን አደረገ። ለወደደኝ ጌታ ክብሬን እሰጣለሁ እኔ፣ እናንተም ክብሩን ስጡ። የወደደን የተባረከ ነው። ሃሌሉያ! የወደደን ያቀፈን የእርሱ ያደረገን ሰዎች በጣሉን ጊዜ ያነሳን፣ ጉስቁልና በመተን ጊዜ ከጉስቁልና ላወጣን፣ ድካማችንን ላገዘን ለሱ መኖር ይሁንልን። እኛ ግን ለምንም ለማንም ሕይወታችንን አንሰጥም። ጌታ ግን ለእኛ ሕይወቱን ሰጥቶናል። እንግዲህ የእግዚአብሔር ፍቅር ምን ያህል አስደናቂ እንደሆነ ነው ልንመለከት የሚገባ። የእግዚአብሔር ፍቅር እኮ ለየት ያለ በጣም የሚገርም ፍቅር ነው እግዚአብሔር የወደደን። እኔ ለልጆቼ ለባለቤቴ ምን ያህል ፍቅር ይኖረኝ ይሆን? ግን ጌታ ለእኛ ያለውን ፍቅር ስትመዝኑ ማለት ነው በጣም በጣም ለየት ባለ መንገድ ነው እግዚአብሔር የወደደን። የወደደን ይባረክ። ለዚህ ይመስለኛል የቀደሙ ሰዎች ሲገባቸው ፍቅር የገባው ዘማሪ የዘምረው የወደደኝን እወደዋለሁ እወደዋለሁ እወደዋለሁ፣ ያከበረኝን አከብረዋለሁ አከብረዋለሁ አከብረዋለሁ፣ አምላኬን አመልከዋለሁ፣ ንጉሴን አነግሳለሁ፣ አምላኬን አመልክሃለሁ፣ ንጉሴን አነግሳለሁ፣ አንስቶኛል ከፋንድያ ስሙ ይክበር ሃሌሉያ ያለበት ምክንያት አለው። አነሳው ወገን፣ አነሳን ወገን፣ የማያነሰንን ወዳጅ የማያነሰንን ሰው የማያነሰንን ሌላ የማያነሰንን ሁኔታ የማያነሱንን እሱ አነሰን። ልጄ ብሎ በእኛ በሱ ስም እንድንጠራ ፈቃድ ሰጠን። ወገን አንዳንድ ሰው እኮ ጓደኛዬ ነው ብሎ ሊያስተዋውቀን ያፍሩብናል እኮ። አንዳንዶች እኛን ወንድሜ ነው ብሎ ሊያስተዋውቁን ቤተሰቤ ነው፣ ዘሬ ነው፣ ወገኔ ነው ሊሉ እኮ ያፍሩብናል። ክርስቶስ ግን በእኛ አላፈረም። ሃሌሉያ! መውደዱ ለየት ይላል። አንዳንድ ጊዜ ጓደኛችሁን ጓደኛዬ ነው ብላችሁ ልትሉ እኮ ታፍራላችሁ እኮ እናንተ። ምንም እንደዛው ነን እኮ። ጌታ ግን በእኛ አያፍርም፣ በእኛ ደካሞች አላፈረም። ስለዚህ ከሰው ፍቅር ምን ያህል ከፍ ያለ እንደሆነ ነው የምናየው። ከፍ ያለ እንደሆነ ምናለን አይደል? የክርስቶስ ሞት ለሁሉም እንደሆነ ደግሞ እናያለን እዚህ ጋር ለኃጥኡም ለጻድቁም ለድሃውም ለሀብታሙም ለልጅ ለአዋቂ የለም፣ ለሁሉም ሞተዋል። ጌታ የተባረከ። የሆነ ወገን ለይቶ አልሞተም። ሰውን የሚሞተው ወገን ለይቶ ነው። ጎሳ ለይቶ ነው። ዘር ለይቶ ነው ሊሞት ያለው። እና እናንተስ የቱ ጋር ነን? አንድ ሰው የሆነ ሲጨቆን ሲያይ ለጭቆናው ተቃውሞ ማቅረቤ የኔ ወገን እስኪሆን አልጠብቅም። የኔ ጎሳ እንዲሆን አልጠብቅም። የኔ ወገን በክርስቶስ ያገኘው ወንድሜ ነው ብዬ ስለሚያምን እግዚአብሔር የወደደው የፈጠረው በአምሳሉ ሰው ያደረገው ሰው ነው ብዬ ስለዛ ሰው እሟገታለሁ፣ ሽንጠን ገትሬ እከራከራለሁ፣ ሽንጠን ገትሬ። ምንም ወገን ስለሆነ አይደለም። በስጋ በነገድ በቋንቋ ከሄዳችሁ እሱን መጠበቅ የለብኝም። የኔ ወገን የኔ ቋንቋ ተናጋሪ እንዲሆን አያስፈልግም። እውነት ላይ ስመጣ ግን ለዚህ ዋጋ ይከፈላል። ዛሬ ክርስትና የቱ ጋ ነው ዋጋ የሚያስከፍለው ያለ? የክርስቶስ ሞት ለእኔ የሚያስገርመኝ ምኑ ላይ መሰላል? ለክፉዎችና ለኃጢአተኞች ሰዎች ደግሞ ለእግዚአብሔር ጠላት ለሆኑትም ሞተዋል። የእግዚአብሔር ጠላት ለሆነው ሞተዋል። የእሱ ሞት እኮ የእሱ ጠላቶች ለሆን ነው፣ ለእኛም ሞተዋል። እኛ አሕዛብ ነበረን እኮ፣ ወገኑ አልነበረም፣ ጠላቶቹ ነበረን። ለእኛ ሞተ። ስንመጣ ተቀበለን። እፎይ ልጄ ብሎ አንድ ሰው እንዲህ አለ፣ እስር ቤት ተጠየቅኩኝ አለ። አገር ቤት ነው በአሁኑ ዘመን እስር ቤት ገባ። ዜግነት ሲባል ኢትዮጵያዊ ነኝ ብሏል። ጎሳዬን አላውቅም፣ ኢትዮጵያዊነትን ነው የሚያውቀው። ስለዚህ እሱ ባይወድም እነሱ የማይወዱትን ጎሳ ጻፉለት እና እሱ የማይወድ እሱ ማይፈልገውን እነሱ ማይወዱትን ወገኑ ያልሆነውን ወገኑ እሱ በቃ የዚህ ዘር የዚህ ጎሳ ሳይሆን አይቀርም ብሎ ያን ጎሳ ጻፉለት። የማይፈልጉትን ጎሳ ጻፉ ለቅጣት እንዲመች ብሎ ይላል። ወገኔ ሰው በሰውኛ ብዙ መቅጫ መንገድ ይፈልጋል። የሰራዊት አምላክ ግን ለሁሉ ዋጋ ከፍሏል፣ ፍቅሩን ገልጧል። እኛም ለእንትና ጎሳ ሳይሆን ለአንድ ለእግዚአብሔር መንግስት ሁሉን እኩል እንድንወድ እግዚአብሔር ይርዳል። እግዚአብሔር ለማንም ብሎ አልሞተም። ለነ እንትና ብሎ አልሞተም። ለነ እንትና ሰፈር ብሎ አልሞተም። ዋናው ነጥቤ ላይ ሊመጣላችሁ ነው። ስለዚህ ክርስቶስ ጠላቶቻችንን እንኳን ሳይቀሩ እንድንወድ ስላዘዘን እንድንደነቅ እንድንገረም ያስፈልጋል። ማቴዎስ 5:34 እስከ 44 እናንተ አንብቡ ምን እንደሚል የሀሳብ ፍቅር ሀይ ፍቅር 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 እንዴት ነው? ሀይ ፍቅር ፍቅር ፍትህና ቅድስና ርኅራሄ የሞላ እግዚአብሔር ለኛ ፍትህ ለኛ የእኛን ቅሬታውን ለራሱ ሊያስቀረን የእሱ ቅሬታዎች ሊያደርገን ራርቶ ወደዚህ ምድር መጣ፣ አዳነን። እንግዲህ የክርስቶስ ፍቅር በምን እንዴት እንግለጽ? ፍቅሩን የምንገልጽበትን ነገር ነው። አሁን ዋና ሀሳብ አልኳችሁ። የክርስቶስን ፍቅር እንዴት ነው የምንገልጠው? እሱን ሀሳብ ያዙ። እያንዳንዱን ስድስት ነጥቦቹን እነግራችኋለሁ። ስድስት ነጥቦችን በደንብ ያዙ። ከፈለጋችሁ ጻፉ፣ በደንብ አድምጡኝ። አሁን ዋና ሀሳብ ላይ ስላለው ወጣ አትበሉ። ያላችሁ ሰዎች በቂ ናችሁ። እኔ አያገባኝም። እናንተ ለሌላ ላላችሁ አክል ሰው አካፍሉ፣ ሌላውም ለሌላ ያካፍል። ያኔ ደግሞ ይበዛል፣ ይጠቅማችኋል። ስለሚል ስድስት ሀሳቡን ልንገራችሁ። ፍቅር የሚገለጸው የፍቅር ሰው በመሆን የመጀመሪያ ሄዳችሁ እናንተ ጥቅሶቹን አንብቡ። አሁን አላነብም እኔ ለጊዜ። ሉቃስ ምዕራፍ 10 ቁጥር 20 እስከ 27 እና ዮሐንስ ወንጌል ምዕራፍ 15 ከ1 ቁጥር ጀምራችሁ እስከ 13ኛ ቁጥር አንብቡ። የፍቅር ሰው በመሆን ክርስቶስን ምንገልጠው የፍቅር ሰው መሆን ማለት ምንድን ነው? ባልንጀራን እንደ ራስ መውደድ ነው። እንደ ራስ በመውደድ እርሱን እንደወደድነው በመውደድ ነው። ራስን ክርስቶስን እንደወደድ ነው። የእኛን ማንነት እንደምንወደው። የእናንተን ገላ አትወዱም፣ እጃችሁን አትወዱም፣ አይናችሁን አትወዱም፣ አፍንጫችሁን አትወዱም፣ አፋችሁን አትወዱም፣ ጆሮአችሁን አትወዱም፣ ጸጉራችሁን አትወዱም፣ እግራችሁን የማትወዱ ማንነት የለም። ተሸክማችሁ ስለሚዞሩ ስለሚታንከባክቡ ትወዳላችሁ ነው የሚለው። የምትጠሉ ማንነት የለም። እንደዛው ወንድሞቻችሁን እንደራሳችሁ የማትወዱ ከሆነ የፍቅር ዕዳ አለባችሁ። ይህን ትንሣኤ ማክበር አቁሙ፣ ንስሐ ግቡ። እንደውም ዘንድሮ የንስሐ ዓመት ነው ሊሆን የሚገባ። ዓመት በዓሉ ላይ የሆነ ደግሰን ምንበለበት ዓመት በዓል አይደለም፣ ምንጨፍርበት ዓመት በዓል አይመስለኝም። ለአብሶ ለእኔ አገሬ ሰው ለኢትዮጵያውያን ስንት ጉድ ይዘን ትንሣኤ ልናከብር አብረን ሆነናል። ትንሣኤ ልናከብር ነው በዚህ ጉድ ውስጥ እያለን ከባድ ነው፣ ለእኔ ከባድ ነው። አሁን ያለበት ትዝታም የለኝም። ምሕረትን የምለምንበት ጊዜ ነው። ምን ያህል መውደድ አለ። እሱ በወደደን ፍቅር ወደናል። እሱ አሁን በሚሞተው ሞት እየሞትን ነው ያለነው። ለወንድማችን ለእህቶቻችን ምን ያህል ራስን እንደምንወድ እየወደድን ነው ወይ? እኔን እንደሚወድ ወንድምን፣ እኔን እንደሚወድ እህትን፣ እኔን እንደሚወድ ባልንጀሮችን ይወድ ይሆን? ጥያቄ ነው የሚጠይቃችሁ። ስለዚህ ይህን ነው የምናገረው፣ የፍቅር ሰው መሆን። ሁለተኛ ነጥቤ የክርስቶስ ልብ በመያዝ ነው። የፍቅር ሰው መሆን የሚቻለው፣ ፍቅርን የሚገልጠው፣ ፍቅርን መግለጥ የምንችለው ምን በመሆን ነው? የክርስቶስን ልብ በመያዝ ነው። የክርስቶስ ልብ ምን አይነት ልብ ነው? ሄዱና እዩት። ፊልጵስዩስ ምዕራፍ 2 ቁጥር ከ1 እስከ 5 እና ማቴዎስ ወንጌል ላይ ምዕራፍ 11 ቁጥር 29 ላይ ሄዳችሁ ማየት ትችላላችሁ። የክርስቶስ ልብ መያዝ ማለት ለወንጌል ይጠቅማል በማለት በእንዲህ ሁኔታ የመስቀልን ስራ መግለጥ የሚቻል መሆን መቻል፣ የመስቀልን ፍቅር የመስቀልን ስራ መግለጥ ነው፣ ማጋለጥ ነው። ክርስቶስ እኮ ለእኛ ስል ምኑ ነው የክርስቶስ ልብ እራራ እየወጉ አያውቁምና ይቅር በላቸው፣ እየሳቱ አያውቁምና አልገባቸውምና እያላቸው ሰጥተው ራሳቸውን እሱን ለክፉ አሳልፈው ሲሰጡ አያውቁም እያለ ጥሩ ልብ ይዞ ነው የሞተው። ዛሬ እኔና እናንተስ እንዴት ነን? ለወንድማችን ለጎረቤታችን ጥሩ ልብ የሌለን ትውልድ ነን እኮ። አብረን እያመለከን፣ አብረን እየጨፈርን፣ አብረን ጌታን ጌታን እያልን፣ አብረን እየዘመረን፣ አብረን እየሰባበክን፣ አብረን ሌላ ሌላ የቅዱሳንን ስራ እየሰረን ነው እያልን ግን ያለን ሸር ብዙ ነው። ስለዚህ የክርስቶስ ልብ አለ ነው። ያ ልብ ከሌላ ንስሐ፣ ለዚህ ነው ንስሐ ያስፈልጋል። Main point ላይ ነኝ ያለው። Share አድርጉ፣ ግቡና ስሙ። ብቅ ጥልቅም አትበሉ። እግዚአብሔር ከብቅ ጥልቅነት እናንተን ከሚያቅበዘብዘው መንፈስ እግዚአብሔር ያድናችሁ። አርፎ መስማትን ልመዱ፣ ስሙ። ስለ መስማት አንድ ቀን ነግራችኋለሁ። በመስማት ያለውን ጥቅም አሳያችኋለሁ። መጽሐፍ ቅዱስ ስለ መስማት ምን እንደሚል አንድ ቀን ወደ ልቤ ከመጣ አሁን እንዳስታውስኩኝ ካስታውስኩኝ እቀጥላለሁ። እሱንም አንድ ቀን መስማት ጥሩ ነው። ስሙኝ በደንብ አድርጋችሁ። የሰሙት ነገር ይጠቅማል። ስሙኝ፣ ባይገባችሁም አሁን ለመስማት ሞክሩ። የሆነ ጊዜ ላይ ያቃጭላችኋል የሰማችሁ። ስለዚህ ፍቅሩን የምንገልጸው የፍቅር ሰው በመሆን ነው የመጀመሪያው። ሁለተኛ የክርስቶስ ልብ በመያዝ ነው። ሶስተኛ ደቀ መዝሙር በመሆን ነው። ፊልጵስዩስ አሁንም ሂዱና ማቴዎስ ወንጌል ላይ ምዕራፍ 16 24 ላይ ማየት ትችላላችሁ። ደቀ መዝሙር መሆን ነው። የእሱ ተከታይ፣ የእሱ ተማሪ፣ የእሱ ሰልጣኝ መሆን ነው። እሱ ትምህርት እንግዲህ ባለፈ ይጀምራሉ እንዳልኩኝ የሆነ ቀን ላይ ልጀምር እችላለሁ። አላውቅም መቼ እንደምጀምር። ወደ ልቤ እስካሁን አልፈሰሰም። ያው post አድርጌ ያለው ጽሁፉ ረጅም ነው፣ ወደ 7 ገጽ ነው። አንብቡ እናንተም መጽሐፍ ገዝታችሁ እንኳን ታነቡ የለም እንዴ? እኔ ነፃ ነው ያስቀመጥኩት። አትሜ አልሸጥኩም። እናንተ እንድትጠቀሙ ብዬ እንዳለ ትምህርቱን በሙሉ የሚናገረውን ጭምር ጽፌው ጊዜ ፈጅቼ 7 ገጽ ለጥፌላችኋለሁ። አንብቡ ገብታችሁ። ደቀ መዝሙርነት የሚለው ጽሁፍ አለ። ገብታችሁ በእኔ page ም ታገኛላችሁ፣ በዚህም page ታገኛላችሁ። እውነት አርነት ያወጣል በሚለው page ም ላይ ሄዳችሁ ማየት ትችላላችሁ። እውነት አርነት ያወጣል የሚል group አለ። እዛ ውስጥ ሂዱና ይኸው ያን page ተከታተሉ። እዛ ጋር ብዙ ጽሁፍ አስቀምጣለሁ ብያለሁ። እውነት ምን ያደርጋል? አርነትን ያወጣል። ስለዚህ ደቀ መዝሙርነት መሆን ማለት ራስን መካድ መስቀልን መሸከም ማለት ነው። ይህ ማለት ጌታን በመታዘዝ ለሌላ መኖር ማለት ነው። ጌታን በመታዘዝ ጌታ ያለውን ሀሳቦችን እየፈጸሙ ለወንድም ለእህት፣ ለታላቅ ለታናሽ መኖር ነው።
ለባሪያ ለጨዋ መኖር ነው። ለድሃ ለሀብታም መኖር ነው። እኩል የሆነ አድሎ የሌለው ኑሮ መኖር ነው። ቆንጆ ነው መልከ ጥፉ ነው ብሎ አይደለም። ለመልከ ጥፉም ለመልከ ቆንጆም ሁሉም ጭቃ ነውና ለዛ ሁሉ የምናደርገው ነገር ነው። ደቀ መዝሙርነት ያ ነው። ዛሬ ደቀ መዝሙርም አንመስልም። ደቀ መዝሙርነት እየተከተሉ እያስከተሉ፣ እየሰለጠኑ እያሰለጠኑ፣ እየተማሩ እያስተማሩ የምንኖር ነው የእግዚአብሔር ሙላት ቀን ድረስ እንጂ የነ እንትና ደቀ መዝሙር የምንሆንበት አይደለም። የፓስተር እንትና ተከታይ መሆን አይደለም። የወንጌላዊ እንትና ተከታይ መሆን አይደለም። ሰምተሃል፣ ሰምተሻል። ሶስተኛ ብያለሁ። አራተኛ ይኸውላችሁ፣ አንደኛ የፍቅር ሰው መሆን በመሆን ነው። ሁለተኛ የክርስቶስን ልብ በመያዝ ነው። ሶስተኛ ደቀ መዝሙር በመሆን ነው። አራተኛ የክርስቶስን የአገልግሎት ፈለግ በመከተል ነው። ደቀ መዝሙር ይህንን ፍቅርን የምንገልጸው በእንደዛ ነው። ምን በመሆን? የክርስቶስን የአገልግሎቱን ፈለግ በመከተል። ማቴዎስ ምዕራፍ 20 ቁጥር 20 እስከ 23 እና ምዕራፍ 13 7 ቁጥር እስከ 17 ያለውን አንብቡ እናንተ። እኔ አላነብም ብያለሁ። ያ ማለት የክርስቶስ አገልግሎት ፈለግ መከተል ማለት አገልግሎት ስልጣን እንዳልሆነ መረዳት እና አገልጋይነት ባርነት ወይም ከሁሉ ዝቅ ብሎ ማለት እንደሆነ መረዳት ነው። ቅድም እንዳልኳችሁ መግቢያ ላይ የደጅ ጆንያ ነው። አንተ ትልቅ ሰው ነህ እርገጠኝ፣ አንተ ትንሽ ነህ አትርገጠኝ አይልም። ጆንያ ዛት ነው፣ ለሁሉም እሺ ነው። ጨዋ መጣ ባሪያ የለም፣ ትልቅ መጣ ትንሽ የለም። ሁሉ ጫማውን እግሩን ሳሻ ተነስ አትንካኝ አይልም። ለሁሉ ይወርዳል። አገልጋይ ማለት እኔ ለእናንተም አገልጋይ ነኝ። ስለዚህ ያ ማለት ጌታ ንጉስ ማለት አይደለም። የሆነ እኔ አንዳንድ ጊዜ አይታችኋል። ብዙ ጊዜ በሸሚዝና በካናቴራ በእናንተ ፊት ሲሆን ምን ያህል ገብቷችሁ እንደሆነ አላውቅም። ሱፍ ለብሼ የሆነ አምሮብኝ እንትን ብዬ ቢመጣ ደግሞ ጥቅ እንደምትሉ አውቃለሁ። ልብስን ብቻ እያያችሁ ያ አይደለም። እንዴት እንትን አድርጋይ በትክክል እንዲ እንደሆነ አታገለግለንም ይሉኛል። ድሮ ይሉኝም ነበርም በአካሉ እንኳን ግድ የለም። እኔ አገልጋይ ስለሆንኩኝ አስተናጋጅ አይታችኋል። ሰርግ ላይ በደንብ ለብሶ ሱፍ አድርጎ ከረባት አድርጎ ቅቅ አድርጎ የሚስተናገደው ተስተናጋጅ ኮራ ብሎ ነው የሚቀመጠው። አስተናጋጅ ግን ያችን ሽርጥ ለብሶ ውር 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 ዕቃ ምናምን ሲያደራርስ ነው የምታየው። የአገልጋይ ነገር ያ ነው። ዛሬ አገልጋይ አገልጋይ፣ ተገልጋዩ ግን ወርዶ ይጠብቃል። Shame shame on you እንዳትሉኝ፣ ይዋረድ እያልኳቸው አይደለም። ያም ሆነ እኔ አገልጋያችሁ ነኝ። የሚያስፈልገውን ማዘዝ ትችላላችሁ። ይሄን አስተካክል፣ እንዲሁን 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 ብላችሁ ልትመክሩኝ ልትገስጹኝ ይገባችኋል። ልትፈሩ አይገባም። ከእኔ የተሻለ ነው እንዳትሉ። የሚሻል ማንም የለም። ሁሉም ዘንድ ያለው ጸጋ ይለያያል። የተሻለ ነገር ከእኔ ይልቅ በእናንተ ዘንድም አለ። እኔ ጋር ስለታየ አይደል? እናንተ ጋር ደግሞ ከኔ የላቀ ከኔ የተሻለ በጎና መልካም የሆነ ሌሎችን የሚያቆም ሌሎችን የሚጠቅም ነገር ያላችሁ ሰዎች ናቸው። ያንን ራስን እንዳትንቅ፣ በንተ ዘንድ የሚጠቅም ነገር ስላለ ልቀቅልኝ። ለእኔም ቢያንስ በውስጥ መስመር ኑና ንገሩኝ፣ ምከሩኝ፣ አደራችሁን። አይታችሁ ዞር አትበሉ። እሺ። ምክንያቱም ያላችሁ እኔ መጽሐፍ ቅዱስ መመሪያ ነው፣ የህይወት መመሪያ ብዬ ነው፣ የህይወት document ነው ምለው። ምክንያቱም ምሳሌ መጽሐፍ ላይ እንዲህ ይላል ሰለሞን፣ ጠቢቡ ሰለሞን ከተናገረው ንግግር መልካም ምክር ከሌለች ዘንድ ህዝብ ይወድቃል ይላል። ስለዚህ ህዝብ ካለ ህዝብ ውስጥ አገልጋይም አለ፣ ህዝብ ውስጥ መንግስታት አለ፣ ህዝብ ውስጥ ነገስታት አለ። ለነገስታት፣ ለመንግስቶች፣ ለመንግስታትም፣ ለሀያላንም፣ ለሁሉ ለአመራር ሁሉ ምን ያስፈልጋል? ምክር። ለአገልጋይ፣ ለፓስተሩ፣ ለወንጌላዊውም፣ ለነቢዩም፣ ለአስተማሪውም፣ ለሐዋርያውም፣ ለሁሉም ምክር ያስፈልጋል። መካሪን እግዚአብሔር አያሳጣችሁ ነው የሚለው። በዘመናት መካከል ሁሌ እግዚአብሔርን የሚለምነው መካሪ አታሳጣኝ፣ የሚመክረኝን ሰው ስጠኝ ነው። ያልመነ ነው። እግዚአብሔር መካሪን አያሳጣችሁ።
ተኮፍሳችሁ ሰው ስትወድቁ ነው፣ ስትወድቁ ራሳችሁን እንዳታግ መካሪ ከሌለ የሆነ ቦታ ላይ ወድቃችሁ ነው የምትገኙት። ለዚህ ነው ምክር ከሌለ ዘንድ ህዝብ ይወድቃላል። ደግሞ መልካም ምክር ከሌለ ደግሞ ምን ይላል መሰላችሁ? ሌላ ያሰቡት ሳይሳካ ይቀራል። እንዲህ እሰራለሁ እንዲህ አደርጋለሁ ብሎ ያቀዱት እቅድ እንኳን ሳይሳካ ይቀራል ነው የሚለው መጽሐፉ። የሚሰሙኝ ታድላችኋል። እግዚአብሔር ይባርካችሁ። የአባቴ መንፈስ ያግዛችሁ። አራት ሀሳብ ተናግሬያለሁ። አምስተኛውን ልንገራችሁ። የክርስቶስን አስተምሮ በመጠበቅ ነው ፍቅሩን የምንገልጠው። የእሱን አስተምሮ በመጠበቅ የክርስቶስን ፍቅር እንገልጣለን። አስተምሮን መጠበቅ። ሄዱና ቆላስይስ መጽሐፍ ላይ ቁጥር ምዕራፍ 2 ቁጥር ከ6 እስከ 7 አንብቡ። የክርስቶስ አስተምሮ መጠበቅ ማለት በእርሱ መመላለስን፣ በእርሱ መታነጻችንን፣ በሃይማኖት መጽናታችንን የሚገልጥ ክፍል ነው። ሃይማኖታችን አንዳንድ ጊዜ አንዲት ሃይማኖት፣ አንዲት እምነት፣ አንዲት ጥምቀት፣ አንዲት ሃይማኖት፣ አንዲት እምነት፣ አንዲት ጥምቀት ይኑራችሁን አይደል የሚለው መጽሐፍ ቅዱስ። ያ ቃል ምን እንደሆነ ብዙ ሰዎች ትርጉሙን ያንሻፍፉልኛል። አልፈቅድም። አንዲት እምነት፣ እምነታችን በአብ በወልድ በመንፈስ ቅዱስ ነው። ጥምቀታችን በአብ በወልድ በመንፈስ ቅዱስ ነው። ሃይማኖታችንም አብ ወልድ መንፈስ ቅዱስ ነው። ኦርቶዶክስ፣ ካቶሊክ፣ ቃለ ሕይወት፣ ሙሉ ወንጌል፣ ፕሮቴስታንት የምትሉት ሃይማኖት አይደለም። መከማቻ ተቋም ነው። ተቋም ነው። ሃይማኖት አይደለም። ተቋም ነው። መከማቻ መሰብሰቢያ ነው እንጂ ሃይማኖት አይደለም። ሃይማኖታችን አብ ወልድ መንፈስ ቅዱስ ነው። እምነታችንም አብ ወልድ መንፈስ ቅዱስ ነው። ጥምቀታችንም በአብ በወልድ በመንፈስ ቅዱስ ነው። That's it። በአንድ ጌታ ነው። ያ ነው የሚያሳይ። በዛ ላይ ጸንቶ ያን አስተምሮ ጠብቆ መኖር ነው። ያን የምንጠብቅ ከሆነ የክርስቶስን ፍቅር ለሌሎች እንገልጣለን። የመጨረሻ ስድስተኛውን ልንገራችሁና ልጨርስ። የመጽሐፍ ቅዱስ ስነ ምግባር በመኖር ነው። የክርስቶስን ፍቅር የምንገልጠው፣ መግለጽ የምንችለው ምን በማድረግ ነው? የመጽሐፍ ቅዱስን ስነ ምግባር በመጠበቅ ነው። መጽሐፍ ቅዱስ ስነ ምግባር አለው። የሰጠን ስነ ምግባር፣ የሚያሳየን ስነ ምግባር መመሪያ አለው። ያን መመሪያ በመጠበቅ ነው። ስለዚህ የመጽሐፍ ቅዱስ ስነ ምግባር መኖር ማለት ምንድን ነው? ኢየሱስ በመምሰል እንደ ቃሉ መኖር ማለት ነው። አጭር ቃል ነው የምነግራቸው። አጭር ቃል ጥቅሱን ሄዳችሁ ሂዱ። ዕብራውያን ምዕራፍ 1 ቁጥር 3ን አንብቡ እናንተ እንዲገባችሁ። ስለዚህ የክርስቶስ ሞት እግዚአብሔር ለእኛ የገለጸው ፍቅር ነው። ሰሞኑን አሁን እኛ ብዙዎች ያዝናሉ፣ ይጾማሉ። እሱ እንድከሳይ እሱ እንደተጎሳቆላ እንጎሳቆላለን ብሎ ብዙዎቹ ቅቤ ስጋ ምናምን በመቶ ይጾማሉ። ግማሹ ደግሞ ከውሃና ከውሃ ምግብ ርቆ እየራቁ ይጸልያሉ። ይህን ሰሞን ትዝ እያላቸው በሰሞኑ ትዝ የምንል አይደለም። ሁሌ የክርስቶስን ሞት ትዝ የማይለን ከሆነ ኃጢአተኞች እንሆናለን። ብዙ ነገር እንዳፈራለን። የእሱ ፍቅር ስላልገባን ነው እኮ እንደፈለገን የምንሆነው። ፍቅሩ ከገባን ቀን ከቀን ሌት ከቀን የእሱን ሞት ነው የምናስበው። የሆነ ነገር ልንሰራ ስንል ኦ ሞቱ ከዚህ አይነት ሊያወጣኝ ከዚህ አይነት ሊታደገኝ አይደለ የሞተ ብለን ነው ትዝ የሚለን። ዝም ብለን ሾልከን አንገባ። እነዚህ እግዚአብሔር ሞቱን ያሳየን ክርስቶስን የገደለው ወይም እንዲሞት ያደረገው ለእኛ ፍቅር ነው። ለእኛ እኛን ስለወደደን ነው። የወደደን የተባረከ ነው። የወደደኝን እወደዋለሁ፣ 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 ያከበረኝን አከብረዋለሁ፣ አከብረዋለሁ፣ አከብረዋለሁ። አምላኬን አመልክሃለሁ፣ ንጉሴን አነግስሃለሁ። አምላኬን አመልክሃለሁ፣ ንጉሴን አነግስሃለሁ። አንስቶኛል ከፋንድያ፣ ስሙ ይክበር። ሃሌሉያ ሃሌሉያ። ጌታ ይባርካችሁ። እንጸልያለን፣ እንጨርሳለን። ጌታ አምላካችን ሆይ ስላገዝከን፣ ስለተናገርከን፣ ስለ ቃሉ ግልጠት ስምህ የተባረከውን። የተገለጠው ወደኛ የመጣው ቃል ከሰሚዎች ጋር በእምነት ተዋህዶ እግዚአብሔር ሆይ ለአንተ ሀሳብ ለአንተ ፈቃድ ኖረን ፍሬ አፍርተን የምንገኝበትን ኃይል ጉልበት እንዲጨምርልን እንጸልያለን። ይህንን አይቶ ሰምቶ ተናዶ ከፈቃድ ውጭ ሊያደርገን፣ የተገለጠውን ፍቅርን ኖረን እንዳንገኝ ሊያደርገን የሚተጉ በምድራችን፣ በምድርቱ ላይ፣ በዓለም ላይ፣ በአየር ላይ፣ በሰማይ ቢሆን የሚንቦላቦሉ የሚቃጡ ኃይላት ሁሉ የወደቁ ይሁኑ። እግዚአብሔር ሆይ፣ በዚህ እውነት ቆመን አንተን ደስ እንድናሰኝ ጸጋህን ጨምርልን። ስለ ሁሉ እናመሰግናለን። በኢየሱስ ስም ጸለይን፣ አሜን። ጌታ በብዙ ይባርካችሁ። ፊታችሁንም እሱ ይቅደም፣ እሱ ይውጣላችሁ። ተባረኩልኝ።